ናቲ እዚህ አዲስ አበባ ውስጥ ከሌላ ሴት ጋር አብሮ እየኖረ ነው።
ማለት ምን ማለት ነው? አግብቷል ማለት ምን ማለት ነው? ተናገር።
እሺ ተረጋጊ።
እንዴ ይሄን ሁሉ ነገር ነው የደበቅከው?
ምን ላድርግሽ? እኔ ላትፈርጂብኝ
እኮ ከእሷ ጋር እየኖረ ነው። ይሄን ነው ውሰደኝ።
ሄሉ እንዴት ነው የምንሄደው? እንዴት ነው የምንሄደው?
ውሰደኝ። እውነት ትወደኛለህ? ከወደድከኝ እኔ ውሰደኝ፣ ወደዛ እሱ ያለበት ውሰደኝ።
ሄሉ ተረጋጊ። እረዳሻለሁ። ያናዳል ግን
ሞቻለው ሞቻለው በመውደድ ሞቻለው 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 በፍቅር ሞቻለው ነፍስ እንድትዘራብኝ።
ሄሉ በማርያም ተረጋጊ። ሄሉ በእግዚአብሔር እንዴ አንቺ ሄሉ ተረጋጊ። እሺ ሄሉ ገና እኮ ያልነገርኩሽ ነገር አለ። እሺ ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁ? በድጋሚ ተገናኝተናል። እንግዲህ ሀይልዬ መጥቼላችኋለሁ። ጠፋ ጠፋ በዩቲዩብ ለምን አትመጣም እያላችሁኝ ነበረ። ያው እኔ ግን ምንድነው እንደማስበው ውድ ቤተሰቦች ሄሉ አዲስ አበባ ስትመጣ ነው ዩቲዩብ የምሰራው እንደምታውቁት። እና ሄሉ አዲስ አበባ መጣለች እና prank ላድርጋት እስኪ family። ሄሉ እዚህ መታ እኔ ሳላናድድ መላክ አልወድም። ግን በዚህ አጋጣሚ ሄሉ ማለት ለእኔ በጣም ምርጥ ጓደኛ ነች። እግዚአብሔርን መቼም ያው አንዳንድ ነገሮች አለመቻች ብለውልናል ምናምን፣ ግን ቢሆንም በጣም በክፉ ቀን የቆመችልኝ ሰው ናትና prank ባላረጋት ደስ ይለኛል። ግን ድምቀቱ prank ነውና ምንድነው ያሰብኩት family፣ እንደምታውቁት ናቲ ውጭ ሀገር ነው ያለው። ግን ምን እላታለሁ ሄሉን አገር ቤት መጥቶ በድብቅ ከሌላ ሴት ጋር እየኖረ ነው እና አይቼዋለሁ፣ ከፈለግሽ ቤቱን አሳይሻለሁ እላታለሁ። የምትለውን እናያለን። በጣም እንደምትበሳጭ ተስፋ አረጋለሁ ብዬ አስባለሁ። ምንም ባይኖር እንኳን ያው like እንዴት መጥቶ አይነግረኝም ብላ መናደዷ ጭራሽ ደግሞ ከሌላ ሴት ጋር አስቡት። እና ውድ ቤተሰቦቼ reaction ኗን እናያለን። ደግሞ ጠፍቻለሁ፣ subscribe አድርጉኝ። ዩቲዩብ ነቃቃ እመጣለሁ። Subscribe አድርጉ። አብራችሁን ቆዩ። መጣች ሄሉ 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 መሰለሽ አንድ ላይ ከታያችሁ ቆያችሁ፣ ጓደኝነታችሁ እየጠፋ እያሉኝ ነበር።
እንዴት ነህ?
እንዴት ነሽ? እንዴት ነሽ? እንዴ
ደህና ነህ ወይ? እንዴት ነህ?
የት ነው ያደርሽ? የት ነው ያደርሽ?
አማረብኝ።
አ ማን ተቀበለሽ?
ኧረ
የት አደርሽ? እኔ ደብረ ዘይት ቦታ ከማን ጋር ነው የተቀበለሽ? ማን ነው? መልሽልኝ። ማን ነው እኮ መልሽልኝ።
የሆነ ሰው እንዴ ሁሉ ነገር እኮ አይነገርም።
አዲስ አበባ ውስጥ ከኔ ውጭ የሚቀበልሽ ሰው አለ ወይ?
እንዴ ታዲያ አንተ ብቻ መሰለኝ እንዴ? ሌላም ጓደኛ አለኝ እኮ እዚህ።
ወንድ ሴት?
እሱ አይነገርም።
Family ግን እኔ ግን ማን ነው በቃ የማይከዳኝ? እኔ እኮ ግራ ገባኝ።
Guys ከሀይልዬ ሌላ ማንም
ሆቴል ነው ያደርሽው ታዲያ?
ሆቴል ያዝኩ፣ ከዛ ወደ አንተ መጣሁ ማለት ነው። ታውቃለህ አይደል? እኔ አንተን ደብቀሃለሁ። እንግዳ ከሌላ ሀገር ሲመጣ ቤት ተዘጋጅቶ ቤት አስተካክሎ ሄሉ ነይ ቤቴ ረፊ ነው የሚባለው። እኔን አልጋ ቤት ለአልጋ ቤት አከራትተኛለህ።
አልነበርኩም፣ ደብረ ዘይት ነው ነግሬሽ እንጂ ታውቃላችሁ፣ እንደኔ የሚቀበላት ሰው የለም። እውነት ለመናገር
ስቀልድ ነው። ለማንኛውም ግን ሀይልዬ ሁሌ እንዳማረበት ነው። እኔም በቃ ወደ አዲስ አበባ ለመግባት እቅድ አለኝ። ውበት ደፍቶብሃል ምናምን
አምሮብኛል። እስኪ family ሀሳብ ስጡኝ።
ለአንተ የዘነበ ለእኛም ቢያካፋ። ሀይልዬ እኔስ እንዴት ነኝ?
አንቺማ ወፍሽ እኮ ማርያም ሐዋሳ ተስማምቶ
አመሰግናለሁ። እንግዲህ እንክብካቤ
ማለት አሁን የምነግርሽ ወሬ አለ፣ serious የምነግርሽ ወሬ አለ። ግን ለምን እስከዛሬ አልነገርከኝም ብለሽ የማትናደጂ ከሆነ ብቻ
እሺ ማለት
እኔ ነገሩን ያቀለልኩት already በቃ አሁን ተራርቃችኋል ምናምን ብዬ ስላሰብኩ ነው። ግን አንቺ አሁን አልናደድብህም ካልሽ እነግርሻለሁ። የምሬን ነው።
ምንድን ነው ሀይልዬ፣ ግራ ገባኝ። የምር አቀልድ
አይደለም ይሉኝ ቁም ነገር እንደማወራሽ።
እሺ ምንድን ነው? ምን ተፈጠረ?
እሺ ግን ማርያም አልናደድብህም በይ እኮ አልናደድም።
ቆይ አይደለም
እስከዛሬ ለምን አልነገርከኝም? ንገሪኝ። Serious
ነገሩ ሳላውቀውማ ምንም ነገር ምንድን ነው እሱ? የተፈጠረ ነገር አለ? ምንድን ነው ሀይልዬ፣ ግራ ገባኝ። ወይ እንሂድና ካፌ ቁጭ ብለን እናውራ።
አይደለም እባክሽ፣ እዚህ መንገድ ፀሐይም ደስ ይላል።
እሺ ምንድን ነው? ምን ሆነ ነው? ሀይልዬ
እሺ ግን ሄሉ ያልነገርኩሽ አንደኛ አንቺን ላለመረበሽ፣ ሁለተኛ ደግሞ ስለተራራቃችሁ በዚህ ሰዓት ከአንቺ ጋር ምንም affect የሚያደርገው ነገር ይኖራል ብዬ ስላላሰብኩኝ ምን መሰለሽ፣ የምር ቁም ነገር ልንገርሽ። ናቲ
ኧረ በስላሴ እሺ፣ ምንድን ነው ያልከው?
ናቲ እዚህ አዲስ አበባ ውስጥ ከሌላ ሴት ጋር አብሮ እየኖረ ነው።
ማለት
ሄሉ የምር ነው።
ኧረ በእናትህ የማይሆን ነገር አታወራ።
ከልቤ ነው ሄሉ።
ኧረ ከልብ የምታወራው እየቀለድክ ነው?
መጥቷል እዚህ።
ማን?
ናቲ 4 ወር አልፎታል ከሌላ ሴት ጋር እዚህ እየኖረ ነው።
ምንድን ነው የምታወራው? ኧረ በእናትህ ዝም ብለህ አታውራ። አይ እሺ፣ እኔ በቃ አይሉዬ ማለት ልሂድ ወደ ቤት። እኔ የምታወራው ነገር ግራ አጋባኛል። ምን ማለት ነው? ኃይልዬ የምርህን ነው የምታወራው?
አዎ።
ማለት
ይኸውልሽ ሄሉ፣ በቃ እኔ እንዳትናደጂ ብዬ እኮ ነው። እሺ ልንገርሽ ሙሉውን።
እየቀለድክ ነው ኃይልዬ?
አይደለም ሄሉ፣ ከልቤ ነው እውነት
እኮ እሱ እዚህ መጥቶ እዚህ ነው ያለው ያልከኝ ነው?
አዎ፣ ግን በቃ በድብቅ ነው እየኖረ ያለው።
ምን ማለት ነው? ለምንድን ነው የሚደበቀው?
እሺ ካላመንሽ
እኮ ከሌላ ሴት ጋር እየኖረ ነው እሱ እዚህ።
እሺ ካላመንሽ ባለፈው ማለት ነው የሆነ ጊዜ አሁን ከአንድ ወር በፊት ምናምን የመጣሽ ጊዜ አጠገብሽ ከሆነ ደውሎልኝ ነበር፣ ግን አንቺ አላስተዋልሽም። ከሀገር ውጭ ነው ብለሽ ስላሰብሽ ቁጥሩን በደንብ አላየሽውም። ግን ደውሎልኝ
ምን ማለት ነው ኃይልዬ? ምን ማለት ነው? እዚህ ነው ማለት አልገባኝም። የምርህን ነው የምታወራው?
በቃ ከሌላ ሴት ጋር ነው ያለው፣ አብሮ እየኖረ ነው።
እንዴት ማለት ለምንድን ነው ያልነገርከኝ እስካሁን?
ምንም አይሰራልሽም አንቺ በቃ ምን ከዚህ በኋላ ተራርቃችኋል፣
ቆይ እኔ ጓደኛ አይደለሁም? እንዴት ነው ያልነገርከኝ እስካሁን?
ተራርቃችኋል እኮ ይሉ።
ብንራራቅስ እንዴት ነው የማትነግረኝ? እንዴት እንደምወደው ታውቃለህ?
አሁንም እኮ አብሮ ይኖራሉ እንጂ እኔ ሚስቱ ነች እኮ አላልኩሽም።
ኃይልዬ ምን አይነት ቀልድ ነው የምትቀልደው? ምን እያልክ ነው? ምን እያልክ ነው እንዴ? እኔ ጓደኛ እኮ ነኝ፣ እያየኝ አውራ።
ምን ላድርግሽ ሄሉ?
የምርህን ነው?
አሁን ሚስቱ ናት ወይ ፍቅረኛውን ታላልኩም እኮ ግን አላቅም እኔ ማን እንደሆነች፣ ግን አብራው የምትኖር ልጅ አለች ቤት ውስጥ።
የምን ሚስት ነው? ማለት የምን ሚስት?
እዚህ አዲስ አበባ መጥቷል፣ ግን ተደብቆ ነው እየኖረ ያለው።
ስንት ወር ነው? 4 ወር ጭራሽ።
4 ወር ይሆናል። አዎ።
4 ወር ያክል እሱ እዚህ እያለ ለእኔ አልነገርከኝም አንተ?
ምን ብዬ ልንገርሽ ሄሉ፣ እሱ የደበቀውን።
ኧረ በእናትህ ዝም ብለህ አታውራ፣ ውሸት ነው። ደውልለት እስቲ ደውልለት፣ ደውልለት።
እረፊ እንዴ! ምን ብዬ ነው የምደውልለት? እንዳትነግራት ብሎኛል። እኔ በድብቅ ነው እኮ ላንቺ እየነገርኩሽ ያለሁት።
ደውልለት ኃይልዬ፣ የምር ደውልለት።
አልደውልም። ተይ በእናትሽ መጀመሪያ ተረጋጊና እናወራበት በስርዓት። ተረጋጊ እሺ ሄሉ፣ በማርያም እኔ እንደዚህ እንድትሆኝ እኮ አይደለም፣ ግን በቃ እኔ ህሊናዬ እየከሰሰኝ ነው። እስከ መቼ ነው ደብቄ የምኖረው ብዬ ለእሱ
እኮ እሱ ጨክኖ ማለት ነው እኔ ላይ ዘጋ።
አይደለም ምኑ እኔ ምንም ትሁን ምንም ትሁን አላውቅም፣ ምን እንዳላቸው አላውቅም። ግን አንድ ቤት ውስጥ አሁን እሱ አዲስ አበባ ውስጥ እየኖረ ነው።
ይሄን ያክል ጨከነ እሱ እኔ ላይ እ? ጭራሽ ተመሳጥራችሁ ሁለታችሁ። አንተ ጓደኛዬ ነህ ለእኔ የምር ጓደኝነት ማለት ለአንተ ምንድን ነው? ቆይ የኔ ማዘን የዛሬ 4 ወር እኔ ምን አይነት ሁኔታ ውስጥ እንዳለው ታውቃለህ አይደል? የዛሬ 4 ወር እኔ ምን አይነት ለቅሶ ውስጥ እንዳለው ታውቃለህ አይደል?
ቁጭ ብለን እናወራለን።
አልቀመጥም።
ነይ እዚህ ጋር እንቀመጥ።
አውራኝ አልፈልግም። እዚህ ጋር እንድታወራኝ ነው የምፈልገው። አልቀመጥም።
እሺ ምን ላድርግ ሄሉ ታዲያ አትናገር አለኝ። እኔ ምን ማድረግ እችላለሁ?
እኔ ጓደኛ ካደለም አላሳዝንህም? ምን አይነት ነገር ነው አሳለፍኩት?
እኮ
እዚህ እሱ ሆኖ እንዴት ነው ለእኔ የማትናገረው? እያየኸኝ አውራ።
ተረጋጊ።
እኔ እንዲህ አይነት ነገር ብደብቅ
ሄሉ እሺ ተረጋጊና ልንገርሽ ያለውን ነገር በቃ።
እሺ፣ ከማን ጋር ነው የሚኖረው እዚህ?
አላውቃትም እኔ።
እሺ፣ አሁን ይዘኸኝ ሂድ።
ምን እንሰራለን? ሄሉ መጀመሪያ ተረጋጊ።
ይዘኸኝ ሂድ። ማየት ፈልጋለሁ። ማናት እሷ? ከማን ጋር ነው የሚኖረው?
እኔ ፍቅረኛውን ነች አላልኩም እኮ ሄሉ። ምናልባት ብር ቸግሮት ተዳብሎ እየኖረ ይሆናል።
ማናት? አልገባኝም። ከማን ጋር ነው የሚኖረው?
እኔ አላውቃትም ሄሉ።
እየቀለድክ ነው አይልዬ? ንገረኝ። ቆይ እየቀለድክ ነው አይደል?
አይደለም ሄሉ፣ እኔ ከልቤ ነው የምነግርሽ።
እኮ እሱ እዚህ ሆኖ እኔ ዘግቶኝ ነው ቁጭ አለ።
ተራርቃችኋል እኮ ሄሉ።
ብንራራቅስ ታዲያ ምን ማለት ነው? ብንራራቅስ ምን ማለት ነው? ምን ያክል ጭካኔ ነው ይሄ? ቆይ ምን አይነት ጭካኔ ነው?
ደሞ ደሞ ዋሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ። ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያሉ።
ሄሉ እሺ ምን ማድረግ ነበረብኝ? እሺ በማርያም እስኪ እሺ አንዴ ቆይ ምን ማድረግ ነበረብኝ?
ደሞ
ምንም አይደለም ከዚህ በኋላ ለእኔ ማለት ነው። ያንተና የኔ ጓደኝነት ምንድን ነው እዚህ ጋር ጥቅሙ? የኔ ሀዘን ካላሳዘነ ምንድን ነው ጥቅሙ? የቱ ጋር ነው የኔና አንተ ጓደኝነት?
እሺ ምን ማድረግ እችላለሁ?
ምን ማድረግ እችላለሁ? ምን ማለት ነው?
እዚህ መሆኑን እያወቅህ ቢያንስ ለእኔ መናገር ነበረብህ። ቢያንስ እንኳን እሱ አትንገራት ቢልህ ራሱ እኔ ማሳመን ነበረብህ። እሱ
እና ታዲያ አስምሎኛል። ምን ላድርግ?
ምንድን ነው የሚያስምልህ? ምን አደረግኩት እኔ ይሄን ያክል?
በቃ እንድታውቂ አልፈለግም። እኔ ምክንያቱን አላውቅም።
ከማን ሴት ጋር ምን ማለት ነው? አራት ኧረ እየቀለድኩ ነው ኃይልዬ፣ ቀልድ ነው በለኝ፣ በጌታ ቀልድ ነው በለኝ ኃይልዬ፣ ቀልድ ነው በለኝ፣ ቀልድ ነው በለኝ። እያየኸኝ
ሌላውን ብነግርሽ ምን ልትሆኚ ነው? እሺ ይሄን ነገርሽ እንደዚህ ሆንሽ።
ምንድን ነው ሌላ ማለት ምንድን ነው? ሌላ ደግሞ ምን? ና ይዘኸኝ ሂድ። ነኝ ና ይዘኸኝ እንሂድ።
እሺ ተረጋጊ፣ በእናትሽ ቆይ መጀመሪያ ተረጋጊ። እዛም ሄደሽ ልትጣይ ነው እንዴ?
እንሂድ። እንሂድ፣ ወደ እሱ እንሂድ ና አየከው አየከው አንተ ጓደኛዬ
በእናትሽ ሄሉ፣ በእናትሽ እዛም ተረጋጊ። እሺ ስሜት በማርያም ሄሉ ተረጋጊ። ቆይ ስሜት አይደለም አይደለም።
ምንም እንድትነካኝ አልፈልግም። ምን ማለት ነው ኃይልዬ? ቆይ ምንድን ነው ተረጋጊ። ምንድን ነው ሌላ ደግሞ ምንድን ነው ከዚህ በላይ ምን ትነግረኛለህ?
እሺ ሌላውን ብነግርሽ ምን ልትሆኚ ነው? ሄሉ
ማለት እኔ እንደ አብድ ነው የምትፈልጉት? ቆይ እናንተ እንደ አብድ ነው የምትፈልጉት? እንደ እኔ በስንቱ ነው የምጎዳው? ቆይ እኔ እንደ አብድ ነው እንደ የምትፈልጉት?
እኔ እኮ ጥሩ mood ላይ ስላልነበርሽ ነው ያልነገርኩሽ እኮ እስከ ዛሬ።
በቃ በዙሪያ ያል ኧረ እኔ ከአፌ ክፉ ቃል እንዳይወጣ የእውነት ምንድን ነው
ሄሉ በማርያም ተረጋጊ። ሄሉ በእግዚአብሔር እንዴ አንቺ ሄሉ ሆነሽ ተረጋጊ። እሺ ሄሉ ገና እኮ ያልነገርኩሽ ነገር አለ። እሺ ተረጋጊ። እንዴ ይሄን ነግሬሽ እንደዚህ ሆንሽ። እሺ በኋላ ምን ልትሆኚ ነው?
ምንድን ነው ምንድን ነው? ቆይ እኔ ባብድ ነው በቃ የሆነ ቦታ ሄጄ ልቀመጥ። በቃ እኔ ከሁሉም ነገር ልውጣና ልቀመጥ። በቃ አስጠልቶኛል። እኔ በቃ ነገሮች ሁሉ አስጠልቶኛል። ሰለቸኝ እንዴ ሰለቸኝ፣ በጣም ነው የሰለቸኝ። መሰማው አዳዲስ ነገር ይሰለቸኛል። በቃ ጆሮዬ ራሱ በቃ ደከመው እኮ። ጥሩ ነገር ምን አለ ብትነግረኝ። እኔ አንተን እኮ ምን ያክል ቦታ ላይ እንዳስቀመጥኩ ታውቃለህ አይደል? ጓደኝነት ምንድን ነው ለአንተ? የኔ መከፋት የኔ ማዘን ለአንተ ምንም ከሆነ አዎ ብጎዳ ሰምቼ በዛ ሰዓት ብጎዳ የዛሬ 4 ወር ምን አይነት ሁኔታ ውስጥ እንዳለው ብታውቅ እኮ እንደዚህ አታደርግም አይደል?
እሺ ምን ላድርግ ሄሉ? እንዴ ብነግርሽም ትጎጃለሽ ብዬ እኮ ነው።
ቢያንስ ትንሽ ማዘን ነበር። ደግሞ ምንድን ነው ቆይ ደበቅኩ ምናምን የምትለው ንገረኝ ኃይልዬ ንገረኝ። የእውነት አልፋታህም።
እሺ ቆይ ተረጋጊ ሄሉ።
ንገረኝ፣ አልፋታህም። ንገረኝ። ምንድን ነው የደበከኝ ሌላ ንገረኝ።
እሺ እነግርሻለሁ።
የምር ንገረኝ፣ ንገረኝ፣ ንገረኝ ቶሎ በል። ምንድን ነው ሌላ ደግሞ የደበከኝ ምንድን ነው? ወለደ ወለደ ልጅ ወለደ አረገዘችለት?
አይደለም
እንደዛ እያልከኝ ነው? እንደዛ እያልከኝ ነው ወይ? አረገዘችለት እኮ ምንድን ነው ታዲያ?
አይደለም
ከዚህ የበለጠ ምንድን ነው የምትነግረኝ?
ለ process ሲል አግብቷል።
የምርህን ነው? አደረገ እንደዛ ማለት ለ process ነው ወይስ ትዳራቸው ነው?
እኔ ለ process ነው ያለኝ። እኔ ሌላውን አላውቅም።
እንዴ? በጣም ደስ ይላል። እኔም እኮ የራሴን ህይወት እየኖርኩ ነው። ቆይ አንተ ምን አይነት ቀልድ ነው የምትቀልደው? ምን ማለት ነው? ምን ማለት ነው? አግብቷል ማለት ምን ማለት ነው? ተናገር እንዴ!
ሄሉ እሺ ተረጋጊ።
ይሄን ሁሉ ነገር ነው የደበቅከው
ምን ላድርግሽ ሄሉ? እኔ ላይ አትፍረጂብኝ።
እኮ ከእሷ ጋር እየኖረ ነው።
ለ process ነው ብሎኛል።
ኧረ እባክህ ለዛ ነው አብሮ የሚኖሩት። ለ process ከሆነ ምንድን ነው አብሮ ታዲያ? እነዚህ
ሄሉ በእናትሽ ተረጋጊ።
አትንካኝ፣ አንተ ደግሞ አትንካኝ፣ አትንካኝ። አንተ ነሽ ጥፋተኛ፣ አንተ ነሽ። ቢያንስ ሚስጥረኛ የነበርክ አንተ ለኔ። እሱ ቢደብቀኝ አንተ ግን ታዲያ ስልክ የሚያወራኝ ከሀገር ውጭ ነኝ ብሎ የሚያወራው ታዲያ ውሸት ነው። በቴሌግራም ምናምን እኮ ነው የሚያወራኝ።
አሁን ቅርብ ጊዜ ነው የመጣው።
አንተ እየዋሸክ አይደለም። በቴሌግራም በዋትስአፕ እኮ ነው የምናወራው። ምንድን ነው ቆይ አልገባኝም።
ሄሉ በቃ ትጎጃለሽ ብሎ ነው የማይነግርሽ።
ምን አደረኩ?
በእናትሽ እሺ ሄሉ እኔ ምን ላድርግ? እኔ ላይ ለምን ትፈርጃለሽ?
ምን አድርጊያችሁ ነው እኔ ላይ የምትጨክኑት እንደዚህ? እኔ ምን አደረግኳችሁ? የኔ ያክል ቢያንስ ምንድን ነው እኔ ምን አይነት ሁኔታ ውስጥ እንደነበርኩ ታውቃለህ? የዛ ሰዓት እሱ በዛ ሰዓት እዚህ ከነበረ ቢያንስ ለህመሜ መድኃኒት ታገኝ ነበረ እኮ። እንደዛ የተሰቃየው ታውቃለህ አይደል? የኔና አንተ ጓደኝ ውሸት ነው። በቃ ይሄ ነው ኃይልዬ። ቆይ አንተ ይሄን ነው ውሰደኝ፣ ውሰደኝ፣ እሱ ያለበት ውሰደኝ።
ሄሉ እንዴት ነው የምንሄደው? እንዴት ነው የምንሄደው? ሄሉ እሺ ተረጋጊ።
እውነት ትወደኛለህ?
ቆይ
ከወደድከኝ እኔ ውሰደኝ፣ ወደዛ እሱ ያለበት ውሰደኝ እኮ ውሰደኝ።
ሄሉ ተረጋጊ። እረዳሻለሁ፣ ያናዳል፣ ግን አንዴ ተረጋጊና እናውራበት በቃ ያለውን ነገር።
አልረጋጋም። ውሰደኝ፣ ውሰደኝ፣ እሱ ያለበት ውሰደኝ። አንተን እኮ ነው የምልህ። ሁለተኛ ማለት ነው ከዚህ በኋላ ማለት ነው እኔ አጠገብ እንድትደርስ አልፈልግም።
ሄሉ አንቺ ለምን
እሺ አታገኝም ከዚህ በኋላ።
ሄሉ ተረጋጊ። ሄሉ prank
ልቀቀኝ፣
እሺ prank ነው በቃ ተረጋጊ። እንደ ሄሉ
ልቀቀኝ፣ አልፈልግም። ልቀቀኝ፣ ልቀቀኝ፣ የምር አልፈልግም።
አንቺ ደግሞ ጀማሪ YouTuber አትሁኚ። በቃ ቀልድ ነው፣ prank ነው።
ልቀቀኝ፣ አልፈልግም።
ሄሉ ተንጫጫሽ እኮ ምንድን ነው እንዴ? ደበደብሽኝ እኮ ማርያም።
እግዚአብሔርን መተሽኝ እኮ ምን ቀረሽ?
አንተ አስበዋል እንዴ ዛሬ 4 ወር እዚህ ነው ስትለኝ ምን አይነት ስሜት እንደሚሰማኝ እንዴ? ምንም ቢሆን እኮ ቢያንስ
ውይ፣
የቱን መርጬ የቱን ልተው?
የአራዳ ልጅ በቃ አንቺ ግን መቼ ነው እኔን prank ብታደርጊኝ? እኔ ብቻ እኮ ነኝ የምሸውድሽ።
አልፈልግም። እኔ አንተን አምኜ መምጣቴ ነው ችግሩ። አንተን ማመን የለብኝም የምር። እኔ ሁሌ አምኜ እመጣለሁ፣ አንተ እኔ ተዘጋጅተህ ትጠብቃለህ። የምር ግን እንደዛ ቢሆን ትደብቀኛለህ?
እንደው ሁለታችሁ ጓደኞቼ ናችሁ። ለእሱም ላንቺም ነው የማዳለው።
የምር ትደብቀኛለህ አልዬ? አሁን ነው የምታናድደኝ።
አዎ። አይ፣ ደግሞ አትከፍ፣ አትበሳጭ።
አንተ እኔ አሁን ኃይልዬ የሆነ ነገር ብደብቅ አይከፋህም?
ሆድ ይብስሻል ዝም ብለሽ። አይ፣ አዎ አዎ በቃ።
እሺ፣ ከዚህ በኋላ ምንም ሚስጥር የለንም። ምንም ነገር አልናገርም። ለአንተ የምናገረው ነገር የለም። ምንም ነገር የምንደብቅ ወዛኔ ደግሞ ስሜቱ ምን እንደሆነ ይገባል።
አሁን አንቺ እሷ ሚስቴ ሲመጣ ጭርጭር ነው የምታደርግሽ። ሴት ጓደኛ እንዲኖረው አልፈልግም ብላ ቡጭርጭር ታደርግሻል
እኛ ቤት
እኮ። Best friend አልፈልግም እንዲኖረው
ከእሷና ከእኔ ትመርጣለህ። እንግዲህ ምርጫ አንተ ነው።
አንዴ ሚስቴና የምመርጠው አንቺ እና ቲና እንዴ የምትመርጪው? አንቺ እና ቲና አይደል እንዴ የምትመርጪው?
እኮ የኔና አንተ ነገር ይቀራል ማለት ነው።
አዎ ካስፈለገ።
የኔና አንተ ነገር ይቀራል እያልክ ነው።
ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል።
ያ ማለት ሄሉም ትቀራለች።
ትቀራለሽ።
ስሙልኝ፣ እውነት እኔ ሰው ያለኝ መስሎኝ ነበር። ለካ እንደሌለኝ አሁን ገባኝ።
ሄሉ አንቺ እኮ ማለት የክፉ ቀን ነሽ። እንዴት ትተውሻል?
አይ ተው ተው።
ከፈለገች እሷ ማለት ነው ሌላ ክፍል ሰተናት መኖር ትችላለች።
ኧረ እኔ ብቀልድ ነው። እኔ ራሱ ባገባ ማለት ነው ኃይልዬን ታውቂዋለህ? ኧረ እኔ አላውቀውም አላውቀውም።
የምር?
የእውነት እንዴ ድሮስ by the way ታውቃለህ፣ ሴት ልጅ ስታገባ ማለት ባሏ አይወድም። ምንም 10 ጓደኛ ቢሆን አይወድም። እኔ አሁን ከአንተ እሱን አስቀምጬ ከእሱ ከአንተ ጋር ሳወራ አስበው።
ማን ነው ነው ጥያቄው። እኔን ከአንቺ የሚያርቀኝ ማን ነው?
የማነሽ ይሉኛል።
እንደዚህ የሚያረግ ሰው ከኔ ኪሎ መብለጥ አለበት። የኔን ከባድ አጸፋ
አንተ እውነት ለመናገር የማነሽ ይሉኛል ይላል።
ለሄሉ ልስፈንላት። የማነሽ ይሉኛል
የማን ልበላቸው
ብቻዬን ቁጭ ብዬ ምን ልበላቸው አዲስ አበባ ስመጣ እንዳስለቀስኳት ነው።
ምን አስጨነቃቸው? አይቻልም ወይ ኧረ ተው ተው ግን ቆይ፣ አይቻልም ወይ መኖር የማንም
ማንም ሳይሆኑ እንደዚህ እንዲያምርባችሁ የማንም አትሁኑ።
ልቤ እና ለማንኛውም ግን አይደል ጠብቀኝ እልሃለሁ። በዚህ አጋጣሚ
ለምን ነው የምጠብቀው?
ለመልካም ነገር እኔ እንዳንተ አይደለም።
እንዴ? እና ውድ ቤተሰቦቼ prank ኡ እንደወደዳችሁ
አንተ አሁን ማንን እንዳየህ by the way እኔ ገብቶኛል።
ማንን
ኃይልዬ by the way እልፍ ሲሉ ምናምን አይነት
ሴቶች ሲያልፉ በቃ ሀሳቤ ላይ ይበተናል።
ኃይልዬ ስራ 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 ብላ።
እና ውድ ቤተሰቦቼ prank ኡ እንደወደዳችሁ ተስፋ አደርጋለሁ። ሄሉዬ ትንሽ ጨርጨራ መሆን ነበረባት። እኔ ደስ አይለኝም ማርያም፣ እሷ prank ሳላረግ ወደ ሀገሯ መላክ አልወድም እና prank አድርጊያታለሁ። እንደወደዳችሁት በጣም ተስፋ አደርጋለሁ ምርጦችዬ። አረ ሄሉ subscribe በማድረግ ከኛ ጋር ሁኑ። አልጠፋም፣ እወዳችኋለሁ። የምትያቸው ነገር ካለ ስለ እኔ አንዳንድ ነገር በያቸው።
ይሄን ወንድሜን በጣም ወደዋለሁ። እውነት በጣም ወስስ እና
ቃል ታጭልኛለሽ?
ቃላቶች ለማንኛውም እግዚአብሔርን አልዬን ሁላችሁም እንደ ድሯችሁ subscribe ያደርጋችሁ ሁላችሁም እውነት ከጎኑ ሆኖ አሁን እንደ አዲስ እንግዲህ ሊመጣ ነው።
ጌታ ይባርክ።
ይሄ መንገድ ታጭራል አይደል?
አዎ አይ አለ አለ
እና ቤተሰቦቻችን አይልዬን በጣም ወደዋለሁ።
እኔም እወድሻለሁ።
Thank you.
እና family subscribe አድርጉ፣ እንወዳችኋለን። ሰናይ ጊዜ። አይ አለ አለ
እና ቤተሰቦቻችን አይልዬን በጣም ወደዋለሁ።
እኔም እወድሻለሁ።
Thank you.
እና family subscribe አድርጉ፣ እንወዳችኋለን። ሰናይ ጊዜ። አይ አለ አለ
እና ቤተሰቦቻችን አይልዬን በጣም ወደዋለሁ።